ከትኩረት ርዕሰ ጉዳዮቻችን ወጣ እንበልና ደግሞ ስራና ሰራተኛን የተመለከተ አንድ ዘገባ እናድርሳችሁ። የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ ከመላ ኢቨንትስ ጋር በመተባበር አነስተኛና መካከለኛ የስራና የትምህርት ክህሎት ያላቸው ዜጎች የስራ እድል እንዲያገኙ ያግዛል የተባለ መርሃ ግብር ማዘጋጀቱን አስታወቀ። ቢሮው አሰሪና ሰራተኛን ለማገናኘት ከአጋር ድርጅቶች ጋር በመሆን ባሰናዳው የስራ አውድ መርሃ ግብር ላይ የተገኘችው ሪፖርተራችን ታምራዊት ወልዱ ተጨማሪ አላት።
የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ ከመላ ኢቨንትስ ጋር በመተባበር በጊዮን ሆቴል ለተከታታይ 2 ቀን የሚቆይ አነስተኛና መካከለኛ የስራና የትምህርት ክህሎት ያላቸው ዜጎች የስራ እድል እንዲያገኙ የሚያግዝ የስራ አውድ መርሃ ግብር አዘጋጅቷል። በዚህ ዝግጅትም ከ35 በላይ የሚሆኑ የንግድና አገልግሎት ሰጪ ተቋማት ተሳታፊ መሆናቸውን አመልክቷል። አነስተኛና መካከለኛ የስራና የትምህርት ክህሎት ያላቸው ዜጎች በማኒፋክቸሪንግ፣ በኮንስትራክሽንና በአገልግሎት ዘርፉ የስራ እድል እንዲያገኙ የሚያግዝ ነው የተባለለት ይኸው መርሃ ግብር 5000 ስራ ፈላጊ ወጣቶችን ተሳታፊ ያደርጋል ተብሎ እንደሚጠበቅም ተጠቁሟል።
ማኒፋክቸሪንግ ውስጥ ከዝቅተኛ ስራ ጀምሮ እንደገና ደግሞ ጥበቃ ሊሆን ይችላል፣ ጽዳት ሊሆን ይችላል፣ የተለያየ ስራዎችን መቀጠር ይችላሉ። በመካከለኛ የምንላቸውም ደግሞ እነዚህ ልጆች graduate አድርገው ከቴክኒክና ሙያ የተመረቁ በቴክኒክ ይሆናል፣ በ electrician ይሆናል፣ በተለያየ ዘርፍ ላይ ሊሳተፉ ይችላሉ። እነሱን የሚቀጥሩ ብዙ vacant እንትን ክፍት የስራ ማስታወቂያ ይዘው የመጡ ድርጅቶች አሉ።
ስራና ሰራተኛን ወደሚያገናኘው በዚህ የስራ አውድ መርሃ ግብር የሚመጡ ስራ ፈላጊዎች የትምህርት ማስረጃቸውን እንዲሁም የስራ ልምድ ያላቸው ደግሞ ልምዳቸውን በማካተት ተሳታፊ ለሆኑ ድርጅቶች ማመልከት እንደሚችሉም ነው የተጠቆመው። ከዚህ ባለፈም በስራ አውድ መርሃ ግብሩ ተሳታፊ ለሆኑ ስራ ፈላጊዎች ስልጠና እንደሚሰጣቸውና ከነዚህ ስልጠናውን ከሚወስዱ ስራ ፈላጊዎች ውስጥም ቀጣሪ ድርጅቶች በማወዳደር መልምለው ስራ እንደሚሰጧቸው ነግረውናል።
እነዚህ ወጣቶች የት እንዴት ስራ እንደሚፈልጉ አያውቁትም በአብዛኞቹ። ስለዚህ ይሄንንም ለመፍጠር ግንዛቤ ለመፍጠር ነው። ስለዚህ ምንድን ያደረግነው ስራ እንዴት እንደሚፈልጉ፣ የት እንደሚፈልጉ፣ ስራ ሲፈልጉ ምን ምን አይነት ነገሮችን አሟልተው መሄድ እንዳለባቸው የሚያሳይ ስልጠና ነው የሚሰጣቸው። በ2 ቀን ውስጥ 240 ወጣቶችን እንደርሳለን ብለን እናስባለን በዚህ ስልጠና።
Call center ላይ unlimited ነው። በጣም ብዙ ሰዎች ነው የምንፈልገው። Maybe marketer ትንሽ limit ሊሆን ይችላል። ቴሌግራም account ከፍተንላቸዋል። ስለዚህ ያንን የቴሌግራም account ላይ anyone CV ያቸውን በሱ ይልኩልናል። በዛ መልኩ ነው contact እያደረግናቸው ያለነው።
Currently እኛ እየቀጠርን ያለነው business field ላይ graduate ያደረጉ ሰዎችን ነው። አብዛኛውን አሁን እንዳየነው እንግዲህ በ0 አመት ነው እየተመዘገቡ ያሉት። እነዚህን ግለሰቦች እንግዲህ መዝግበን እንይዝና እኛ ጋር ክፍት ቦታ ባለው ቦታ ላይ አወዳድረን በባንኩ ፖሊሲ መሰረት አወዳድረን ለመቅጠር ጥረት እናደርጋለን።
በዚህ ስራና ሰራተኛን በሚያገናኝ መርሃ ግብር ከተሳተፉ ስራ ፈላጊዎች መካከልም ምን ያህሉ ስራ እንዳገኙ ዳሰሳ የሚደረግ መሆኑን ያመለከተው የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ የወጣቶቹ ስራ ማግኘት እርግጥ መሆኑን የማረጋገጥበት አሰራር አለኝ ብሏል።
አሁን ሲገቡ እነዚህ የአውደ ርዕዩ ተሳታፊዎች መጀመሪያ ላይ በር ላይ ምዝገባ አለ። ምን ያህል ሰው ገብቷል የሚለውንም ከዛ መረጃዎች መያዝ እንችላለን። አሁን በአውደ ርዕዩ ላይ የተሳተፉ ተቋማት ደግሞ ምን ያህል የስራ እድል ትፈጥራላችሁ ሲባል ከትንሹ ከ30 አንስተው እስከ 500 የሚፈጥሩ ተቋማቶች አሉ። እዚህ ውስጥ እየተመዘገበ እየገባ ያለው ምንድነው የሚለው እናያለን። በስተመጨረሻ ላይ ደግሞ evaluate ይደረጋል ስለሚገመገም ከዛ ውጤቱን ማወቅ እንችላለን።
ይኸው የስራ አውድ መርሃ ግብር ሲዳ በተሰኘ ዓለም አቀፍ ድርጅት የገንዘብ ድጋፍና ከሌሎች አጋር ድርጅቶች ጋር በመተባበር የተዘጋጀ ሲሆን በየ4 ወሩ እንደሚካሄድም ተጠቁሟል።